ሰላም አለይኩም ወረህመቱላሂ ወበረካቱ። የዜናብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ ደግሞ በአዲስ ቻናል መጥቻለሁ። ያው ጥፍት ብዬ ትንሽ በቀላለሁ። ያው ሲመቸኝ ብቻ ነው ቪዲዮ የምሰራው። ያው የሰው ቤት ታውቃላችሁ በጣም ከባድ ነው። ግን ያው ሲመቸን ነው የምንሰራው ማለት ነው። እና ሁላችሁንም ሰላም ሰላም ብያለሁ። ለቤቴ አዲስ የሆናችሁ subscribe፣ የደወል ምልክት መጫን አትርሱ። Like፣ share አድርጉልኝ ማለት ነው። ሁላችሁም እንግዲህ ዛሬ የመጣንበት ቪዲዮ በናቲና እሙዬ ነው ሳ የሚባሉት እና እነሱ ዛሬ ማለት ነው የሰሩት ቪዲዮ በአዲስ ቪዲዮ መጥተዋል እና የዛሬ የሰሩት ቪዲዮ ምን እንደሆነ ታውቃላችሁ? በጣም ማለት ይሄ prank የሚባል ነገር ጥሩ አይደለም። አንዳንዴ ራስን ሊያስት ይችላል። የአይምሮ ጭንቀት ሊያስይዝ ይችላል። ብዙ ነገሮች አሉ። በተለይ ደግሞ መኝታ ላይ ተኝታችሁ የሆነ በቃ የሚያስደነግጥ ነገር መስራት ይሄ ጥሩ አይደለም። በቃ ሳይበላ ይቅር ማለት ነው። በዚህ የመጣ ገንዘብ ይቅርባችሁ። በዚህ የመጣ view ጥንቅር ብሎ ይቅር ማለት ነው። በተለይ በተለይ በልጅ ማለት ነው። ወላሂ ነው የምላችሁ በጣም ከባድ prank ነው ያደረጋት ሚስቱን ማለት ነው። ኧረ በልጅማ ወላሂ ቀልድ የለም። እኔ እርግጥ ልጅ ባይኖረኝም ግን በቃ በልጅ አይቀለድም፣ በልጅ አይቀለድም። እናት ናት። እናት በልጇ ቀልድ አታውቅም። እናት በልጇ ነፍሷን የምታጣ ነፍሷን የምትሰጥ እናት ማለት በጣም ከባድ ነው እና እንደምታዩት እንግዲህ ተኝተዋል። ሌሊት ነው። ከተኙበት ልጁን አብሯቸው ተኝቶ ልጁን አንስቶ ወስዶ ሌላ ቦታ ልጁን አስተኝቶ ልክ እንቅልፍ እንደወሰደው ሰው ሆኖ ብንን ብሎ ተነስቶ ያው ወይኔ ምንድን ነው የታየኝ ኡፍ ብሎ ሲላት እሷ ደግሞ አብራ ድንግጥ ብላ ተነሳች ማለት ነው። ምን ሆነህ ነው ምንድን ነው ስትለው እኔ እንጃ ብቻ ያ መጥፎ ነገር ታየኝ ይላታል ማለት ነው። ከዛ አይዞህ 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 ብላ እንደዚህ ታሻሸውና በቃ አይዞህ ምንድን ነው ተኛ በቃ ምናምን ብላ ለመተኛት ተመልሳ ትጋደማለች ማለት ነው። ግን ተመልሳ ትጋደምና በኋላ ምንም ምንድን ነው እያለች የሆነ ነገር አምሰለሰለች ማለት ነው። ከዛ የሆነ ነገር አምሰለሰለች እና በኋላ በቃ ማለት እሱ ኡፍ ኡፍ እያለ ነው እና ምንድን ነው ብላ እንዲህ ዘወር ብላ ሕፃኑን ስትፈልግ የለም። ውይ እኔ በቃ በጣም ነው የደነገጥኩት ማለት ነው። እሷ እንዴት ነው የምትሆነው ብዬ በጣም ደነገጥኩኝ ማለት ነው። ከዛ ግን በቃ ኸላስ ልጄ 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 እያለች በቃ እኔ እንጃ። በልጅ አትቀልዱ፣ ወላሂ በልጅ አይቀልድም። እናት ናት፣ የእናት አንጀት ነው። የእናት አንጀት አይችልም። በዛ ላይ ሌሊት ነው አስባችኋል። በዛ ላይ እንቅልፍ ነው። ሞትና እንቅልፍ አንድ ነው የሚባል ነገር አለና እዚህ እንግዲህ እሱ አሁን በተኛች ሰዓት በተኛች ቁጥር እየባባች ነው የምትነሳብህ። አንተ ለሚስትህም ማሰብ አለብህ። ሲጀመር እናንተ የምታደርጉት prank በጣም ከባድ ነው ማለት ነው። አይቼዋለሁኝ፣ ብዙ prank ኣቸውን አይቻለሁ እና በጣም ከባድ ነው። ግን prank ኣችሁን ቀለል አድርጉት እና አሁን ያደረከው prank በልጅህ በሚስትህ በጣም ከባድ prank አድርገሃል ማለት ነው። ወላሂ እዚህ ላይ አሁን ይቺ ሚስትህ የሆነ ነገር ብትሆንብህስ? ሌሊት ነው፣ የደረቀ ሌሊት ነው፣ እንቅልፍ ላይ ናችሁ። ቢያንስ እንኳን ተቀምጣ እኮ የሆነ ስራ ይዛ ቢሆን ችግር የለውም። ግን እንቅልፏ ላይ ነው የቀሰቀስካት። ከእንቅልፏ ላይ ቀስቅሰሃት ባነህ ተነስተህ ኡኡ ብለህ ባነህ ተነስተህ እንደገና ደግሞ ልጄ ብለህ ብላ ስትነሳብህ ልጁ ካጠገቧ አለመኖሩ በቃ እኔ እንጃ እከሌታ መጣ ወሰደችው እንዴ ነው ያለች። የኔ እናት እኔ ወላሂ በጣም በጣም ልብ የሚሰብር prank ነው ያደረገው። እኔ በቃ ሳያት በጣም እግሬ ነው የምትለው፣ እግሬ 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 እንዴ በቃ እግሯ ሁሉ የድንጋጩ በቃ እግሯ ሁሉ ስርስር ነው ያለባት።
አሁን በዚህን ሰዓት እሷ ብትታመምብህስ? ወላሂ ይቅርባችሁ። እንደዚህ ተሆኖ የመጣው ገንዘብ ጥንቅር ብሎ ለምን አይቀርም? ምን ሊሰራላችሁ ነው? ወላሂ ከባድ prank አታደርጉ። እኔ የምላችሁ ነገር ማለት ነው። እና በጣም ከባድ ነበረ። አይደለም ለእሷ እኛ ራሱ ላየነው በጣም ይከብዳል ማለት ነው። በጣም ልጅን ታህል ከመኝታችሁ ላይ ተኝታችሁ ልጅን ታህል ማጣት በእንቅልፍ ልባችሁ ቀስቅሷችሁ ደነገጥኩኝ ብሎ እሱ ደንግጦ እሱን አይዞህ አይዞህ ብላችሁ ዞር ስትሉ ልጅ ሲጠፋ ምንድን ነው የሚባለው? ሁለተኛ ደግሞ እየፈለገ አብሮ አስባችኋል። እሱም እየፈለገ እሷም እየፈለገች በጣም በቃ አቃታት፣ እግሯ ተሳሰረ፣ የምትለው ነገር ጠፋት። እና እንደዚህ አይነት prank አታደርጉ። በጣም በቃ ከበድ ከበድ ያለ prank ባታደርጉ ባይነኝ እኔ ማለት ነው። ለምን ብዙ ነገሮች አሉ። አይምሮ ጭንቀት ይይዛል፣ መታመም አለ፣ ልብ ህመም ይመጣል፣ ሱከር ይመጣል፣ ደም ግፊት ይመጣል። ወላሂ ነው የምላችሁ ይሄ prank ከመጣ እኔ ሰው ጤነኛ አይመስለኝም። ለምን ይሄንን በምታደርጓቸው ሰዓት እኮ ወላሂ ነው የምላችሁ ከዚህ አረብ ሀገር ላይ እኔ አረቦች ሱከር እንዴት ያዛችሁ? እኔ ሱከር ይዘኛል፣ የእናንተ ሱከር ወደ እኔ ይመጣል፣ ወይኔ መርፊያችሁ ወጋኝ ወይኔ ስላቸው ምን አገባሽና ነው የሚይዝሽ? እኛ እኮ ሱከር እኮ የሚመጣ ሱከርና ደም ግፊት የሚመጣ እኮ በድንጋጭ ነው ብለዋል ማለት ነው። ስትደነግጡ የሱከር በሽታ ይመጣል፣ የደም ግፊት ይመጣል፣ ብዙ ተካካይ በሽታዎች ይመጣብናል ማለት ነው። ስለዚህ እባካችሁን ወላሂ prank ኣችሁን ቀለል እያደረጋችሁ ስሩ። አላግል አላግል እንደዚህ እንደዚህ እየሆናችሁ ሌቱንም እንደዚህ እየሆናችሁ ሰው ያይልናል፣ view ይመጣል፣ ገንዘብ ይሰራል እያላችሁ ራሳችሁን ባታጡ፣ ራሳችሁን በሽታ ላይ ባትጥሉ። የልብ ድካም አለ፣ የስኳር በሽታ አለ፣ የደም ግፊት አለ። ይሄ የሚመጣው በድንጋጭ ነው። Prank ደግሞ prank አንድ ሰው prank ሲደረግ ስለማያውቅ አልሆነ ቦታ ላይ መውደቅ ስላለ ተመልሳችሁ ደግሞ ለእናንተ ነው የሚሆነው ያ ነገር በሽታውና ልፋቱ ዞሮ የዛን ታህል ዋጋ ነው የሚያስከፍላችሁ። ስለዚህ ተጠንቀቁ። Prank የምታደርጉ ልጆች ጥንቃቄ አድርጉ እምባይ ነኝ እኔ ማለት ነው። ወላሂ እኔ በጣም አንጀቴን የበላች በጣም አሳዘነችኝ ማለት ነው። እውነት እናት ናትና የእናት አንጀት አይችልም። ልጅን ታህል ከመኝታችሁ ላይ ስታጡ በጣም ከባድ ነው እና prank ኣችሁን ቀለል ብታደርጉ ጥሩ ነው ባይነኝ እኔ። ደስ ይላሉ፣ ፍቅራቸው ደስ ይላል። በቃ መከባበራቸው ምናቸው ደስ ነው የሚሉ ማሻላ። በዚህ እንትናቸው ትዳር ይዘው ልጅ ወልደው በቃ ቤት አፍርተው እንደዚህ ሲኖሩ ደስ ይላሉ። በጣም እኔ ብዙ ጊዜ እከታተላቸዋለሁ ማለት ነው። እሱንም እኮ አንጀቱን ርር ነው የምታደርገው ማለት ነው። ግን ቢሆንም ግን ዛሬ ያደረካት prank ግን በጣም ከባድ ነው እና ቀለል ቀለል ያለ prank ብትሰሩ ደስ ይላል ማለት ነው። እኔ እሷ እንደዛ ለሆነችው እኔ በጣም ነው በቃ መቆጣጠር ያቃተኝ እኔ ራሱ ነኝ ማለት ነው። እንደሷ በቃ እንደዛ ስትሆን በቃ ልጅ ልጅ ታመመች ነው ያልኩኝ ማለት ነው። እና ጥሩ አይደለም፣ prank ኡን ቀለል አድርጉት። አንዳንዴ ቆም ብለን እያሰብን ቢሆን ጥሩ ነው ማለት ነው። እና ቤተሰቦቼ ሁላችሁም subscribe አድርጉኝ፣ አበረታቱኝ። አሁን መዳም ቤት ሆኜ ነው እንጂ ከሀገሬ ቢሆን በቃ ብዙ ነገር ሰርቼ እስካሁን ዩቲዩቤ የት ይደርስ ነበረ ማለት ነው። ግን እባካችሁን subscribe አድርጉኝ፣ like አድርጉልኝ ማለት ነው። የምወዳችሁ የማከብራችሁ ኢትዮጵያውያን እህት ወንድሞቼ የምትችሉ subscribe አድርጉኝ፣ like አድርጉልኝ ማለት ነው። አበረታቱኝ። ኢንሻአላህ ኢትዮጵያ ስንገባ ደግሞ እንሰራለን። ያው ግን ከመዳም ቤት ስለማይመቸኝ እኔ ብዙን ጊዜ አልሰራም። በዛ ላይ ህፃን አለብኝ፣ ልጆች ብዙ ናቸው እና የእነሱ ጫጫታ ስለሚገባብኝ አሁን ራሱ ቪዲዮ የምሰራው ሌሊት ነው። እነሱ ሲተኙልኝ ነው እኔ ቪዲዮ የምሰራው ጸጥ ሲልልኝ ማለት ነው። ለምን እነሱ ካሉ ጫጫታ አለ፣ ቴሌቪዥን ይከፈታል፣ የህፃናቶች ይከፈትብኛል እና መስራት ስለማልችል ነው ያው አስቸጋሪ የሆነብኝ ማለት ነው። እና የምትችሉ subscribe አድርጉኝ፣ አበረታቱኝ። ኢንሻአላህ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛ። ሰላም አለይኩም ወረህመቱላሂ ወበረካቱ።